የመንግስት ንብረትን ከብክነትና ብልሹ አሰራር ለመጠበቅ የአሰራር ስርዓቱን ከወረቀት አገልግሎት ወደ ቴክኖሎጂ አሰራር ዘዴ ለመተካት የከተማ አስተዳደሩ በርካታ ስራዎችን ሲሰራ ቆይቷል። የመንግስት ንብረት አስተዳደር ባለስልጣን ከኢኖቬሽንና ቴክኖሎጂ ልማት ቢሮ ጋር በመተባበር ከ11 ክፍለ ከተሞችና አስፈጻሚ ተቋማት ለተውጣጡ ከ1700 በላይ የንብረት አስተዳደር ሰራተኞች የንብረት አስተዳደር ሶፍትዌር በማበልጸግ አሰራሩን ለማዘመን የሚያስችል ስልጠና ሰጥቷል። የመንግስትን ንብረት ከብክነት ለመጠበቅና ቀልጣፋ አገልግሎት ለመስጠት የቴክኖሎጂው ዝርጋታው አማራጭ የሌለው ጉዳይ ነው ያሉት በአዲስ አበባ ከተማ አስተዳደር የመንግስት ንብረት አስተዳደር ባለስልጣን ዋና ስራ አስኪያጅ አቶ የሱፍ ኢብራሂም በየደረጃው ያለውን የመንግስት ንብረት አስተዳደርና አሰራር ለማዘመንም ሚናው የጎላ መሆኑን ተናግረዋል።
ይህን የንብረት አስተዳደር መረጃ ስርዓት ሶፍትዌር ማልማት ያስፈለገበት ዋናው ምክንያት በየደረጃው ያለውን የመንግስት ንብረት ወጥና ግልጽ በሆነ አግባብ በማስተዳደር ከሌብነትና ከብልሹ አሰራር በመከላከልና ተጠያቂነትን በማስፈን ስለሚገባ፣ በዚህም ውስን የሆነውን የሕዝብና የመንግስት ሀብት ለታለመለት ዓላማ እንዲውል ለማስቻል ነው። በዚህ ረገድ ይህ ቴክኖሎጂ ከላይ እስከታች ያለውን መዋቅራዊ ስራ የተናበበና የተቀናጀ ለማድረግና የሚስተዋሉ ክፍተቶችን ለመቅረፍ እጅግ በጣም ጠቃሚ ነው።
በከተማው የተጀመረውን የ smart city አገልግሎት በቴክኖሎጂ ለማዘመን ለ16 ተቋማት ስልጠና ሲሰጥ መቆየቱን የጠቀሱት የአዲስ አበባ ከተማ አስተዳደር የኢኖቬሽንና ቴክኖሎጂ ልማት ቢሮ ኃላፊ አቶ ሰለሞን አማረ፣ ስልጠናው ቀደም ሲል የነበረውን ኋላ ቀር አሰራር በዘመናዊ ቴክኖሎጂ በመተካት የመንግስትን ንብረት ከብክነት በጸዳ መልኩ በአግባቡ ለመቆጣጠር የሚያስችል ነው ብለዋል።
እንግዲህ ሁላችንም እንደምንገነዘበው በአብዛኛው የመንግስት በጀት ከ60% በላይ የሚውለው ለግዢ ነው። በግዢ ደግሞ በአብዛኛው እንግዲህ የምንገዛቸው ቁሳቁሶች ናቸው፣ የምንገነባቸው ህንፃዎች ናቸው። ስለዚህ እነዚህም በአግባቡ መዝግበን ካልያዝን፣ የማናስተዳድራቸው ከሆነ፣ የንብረቶቹ የመጠቀሚያ ጊዜ በደንብ calculate የማይደረግ ከሆነ፣ ንብረቶች ከአንድ ቦታ ወደ ሌላ ቦታ በደንብ የማይተላለፉ ከሆነ፣ ከአንደኛው ወደ ሌላኛው ደግሞ ስርዓቱን ጠብቀን የማናስተላልፍ ከሆነ በጣም አስቸጋሪ ነው የሚሆነው። ከዚህ በኋላ እንግዲህ ወደ ክፍለ ከተሞች፣ ወደ ወረዳዎች ወረድ ብለን ያሉትን ቋሚ ንብረቶች የመመዝገብና የማጠናቀቅ፣ ከዛ በኋላ እንግዲህ የማስተዳደርና በሲስተሙ ላይ እንግዲህ ውጤቱን የምናይ ነው የሚሆነው ማለት ነው።
የቴክኖሎጂ ስልጠናው የመንግስት ንብረት በማን እጅ እንዳለ፣ የትኛው በአገልግሎት ላይ እንዳለና እንደተወገደ በቀላሉ ለመለየትና የተቋማትን የግዢ ፍላጎት ለመለየት ከማስቻሉም ሌላ መንግስት ያለ አግባብ ለግዢ የሚመድበውንም በጀት በከፍተኛ ደረጃ ለመቀነስ እንደሚያስችል ስልጠናውን የተካፈሉ ሰራተኞች ተናግረዋል።
ስልጠናው እንግዲህ የ asset management ኡ የቋሚ ንብረቶች ላይ በደንብ focus ያደረገ ነው። እንዲሁም ደግሞ የህንፃ አስተዳደር ላይ focus ያደረገ ነውና አንድ ንብረት ከገባበት ወይም ደግሞ ከተገዛበት ጀምሮ እስከሚወገድበት፣ ተጠግኖ እስከሚወገድበት ሄዶ የሚወገደውም ደግሞ ገቢ ሄዶ መንግስት እጅ እስከሚደርስበት ድረስ ያለውን ሂደት በደንብ ሊያሳየን የሚችለው ነገር ነውና እኔ በግሌ በጣም ስልጠናውን ተጠቅሜበታለሁ።
ንብረት እንደ በፊቱ በየቦታው የሚበተንበት system አይኖርም አሁን ማለት ነው። ምክንያቱም ንብረት ላይ የሚወጣው በጀት ቀላል አይደለም። Specially በግዢ ከ70% እስከ 75% ያው ይታወቃል ግዢ ላይ ነው። ግዢ ዙሮ ዙሮ ያው ንብረት ነው፣ ንብረት ላይ ነው የሚወድቀውና ስለዚህ ያንን የባከነውን ነገር የት እንዳለ አውቆ መልሶ በማደስም ሊሆን ይችላል። ተጨማሪ እያለ እንዳይገዛ ንብረትም ከበጀትም አንጻር ስናየው እጅግ በጣም አሪፍ ነው የሚሆነው ማለት ነው።
በፊት አንድ ንብረት እያለበት አንድ ሰው የት እንደገባም የማይታወቅበት፣ የት እንደሄደም የማይታወቅበት፣ ለግሉ ይጠቀም ለመስሪያ ቤቱ ሰብሮ በየጊዜው መጣል፣ አዲሱን አምጡ እንጂ የት እንደጣለ የማይታወቅበት ሁኔታ እንደነበረ ነው ይሄ ከዚህ በፊቱ። የአሁኑ ግን አንድ ንብረት እያለበት አንድ ንብረቱን ሳይመልስ፣ ተመላሽ ሳያረግ፣ ሳይረጋገጥ ንብረቱን በአግባቡ እንዲጠበቅ እንዲጠቀም ለባለቤቱ ሰጥተን በ asset management information system የምንሰራበት ጥሩ ነው ብዬ ነው የሚገምተው።